አምላካችን ጠብቆ ያድላችሁ። ቅድም ሲገለጥ እንደነበረው ህንፃ ቤተክርስቲያናችንን የዛሬ ዓመት በደንብ ጦርነት ተደርጎበታል። ዘንድሮ ደግሞ ለአንደኛ ዓመቱ በሰላም ስላደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህ ህንፃ ቤተክርስቲያን ለዚህ ደረጃ እንዲደርስ ቀን ከሌሊት የወጡ የቆሙ የደከሙ ወንድሞቻችን፣ እናቶቻችን፣ አባቶቻችን አሉ። ስለዚህ ሁላችሁም ደግሞ በመተባበር ይህ ቤተክርስቲያን እንዲህ ደርሶ በውስጡ እንድንባረክ እግዚአብሔር ፈቅዶልናል። ስለዚህ በተለይ ኮሚቴዎች መሐንዲስን በመሆን በማስተባበርም ገንዘብ በማሰባሰብም ትልቁን አስተዋጽኦ አድርገው ለዚህ አድርሰውናል። እንዲሁም ደግሞ የገዳሙ ሰበካ ጉባኤ አባላት፣ እንዲሁም ከተሞች መነኮሳት፣ መነኮሳት፣ የደብሩ ሊቃነ ካህናት፣ አባቶች ዲያቆናት፣ የአካባቢው ሕዝበ ክርስቲያን በመሆን ይህ ቤተክርስቲያን ለዚህ ደረጃ እንዲደርስ ሁላችሁም አስተዋጽኦ አድርጋችኋልና እግዚአብሔር አምላካችን በረከቱን ያድልልን። ይልቁንም ደግሞ ይህ ቤተክርስቲያን ተከምሮ ሲመጣ ለበረከት ለመፍጠር ያለምንም መዳት እግዚአብሔር አምላካችን እነሱን ይጠብቅልን ይባርክልን። ስለዚህ እንግዲህ ቅድም እንደተባለው ቤተክርስቲያኑ ቢያልቅም ቀሪ ስራዎች አሉ። አጥር ያስፈልጋል። ውስጡ ደግሞ በደንብ መለጠፍ አለበት። እንዲሁም ወደ አለ። ሌሎችም የጠበንተኞች አዳራሽ በተመልካች ገዳም መቀመጥ የማይችሉ ከመሆናቸው የተነሳ በዚህ እንዲያልፉ ለማድረግ እቅድ ላይ ነው ያለነው። እንደተለመደው በጸሎትም በሀሳብም በገንዘብም እንድታግዙ በእመቤታችን ስም አደራ እላለሁ። ስለዚህ እንግዲህ ቅድም ትምህርቱን በሚገባ ክቡር ስራ አስኪያጃችን በእውነት በደንብ አድርገው አስተምረውናል። ቃለ ሕይወትን ያሰማልን፣ ዕድሜና ጤና ያድልልን ብላችሁ እግዚአብሔርን አመስግኑላቸው። ስለዚህ እንደተባለው ብፁዕ አባታችን አቡነ ቀሌምንጦስም ለመምጣት በጣም ጓጉተው ነበር ማታ በፍርድ ቤት። የመጀመሪያው ቅዱስ ሲኖዶስ ደግሞ አሁን ስለፈቀደ ወደዚህ መምጣት ስለማይቻል በዛ ምክንያት ነው እንዳልተጻ በበረከታቸው ከሁላችን ጋር ይሁን።